ሰላም ተመልካቾች፣ እንዴት ናችሁልኝ? ዛሬ በሴት ብልት ስለሚኖር ያልተለመደ ፈሳሽ ዋነኛ ምክንያት ስለሆነው በሽታ ሙሉ ትምህርት ይዤላችሁ ቀርቤያለሁ። ምናልባት ለቻናሌ አዲስ የሆናችሁ ካላችሁ ዶክተር ጤና የሚለው ቻናል የኔ ቻናል ነው። Subscribe በማድረግ እንደዚሁም ደግሞ ከጎን ያለችዋን የደውል ምልክቷን በመጫን ቤተሰብ መሆናችሁ እንዳትዘነጉ። የዛሬውን ቪዲዮ በደንብ ለመረዳት እንዲያመቻችሁ ካሁን በፊት የለቀኳቸውን የሴት ብልት አያያዝና የሴት ብልት ፈሳሽ የተሰኙትን ቪዲዮዎች ቀድማችሁ እንድታዩቸው እመክራለሁ። የእነዚህን ቪዲዮ link ከታች description box ውስጥ አስቀምጥላችኋለሁ። የሴት ብልት ፈሳሽ የሚለውን ቪዲዮ ከሰራሁ በኋላ በዩቲዩብም በፌስቡክም በጣም ብዙ አሰልች የሆኑ ጥያቄዎች ቀርበውልኝ ነበር። ያው ለእነሱም ተገቢውን ምላሽ ለመስጠት እኔም ያለኝን ጊዜ መስዋዕት አድርጌ ሞክሬያለሁ። ካሁን በኋላ ግን ያልተለመደ ፈሳሽ በሴቶች ብልት ካጋጠማችሁና ብዙ ማሳከክ ከሌለው፣ የአባላዘር በሽታ ማለትም ልቅ በሆነ ወሲብ የሚመጣ በሽታ ካላሰጋችሁ፣ እድሜያችሁ ከ50ዎቹ በታች ከሆነና ስኳርና ኤድስ በሽታ ከሌለባችሁ normal ላልሆነ ፈሳሽ ዋነኛው ምክንያት ቀጥዬ የማስተምረው በሽታ ስለሆነ ይህንን ቪዲዮ ሳታዩ ጥያቄ ባትጠይቁ ይመከራል። ነገር ግን ማሳከክና ሌሎች ተያያዥ ምልክቶች ካሉ ከሳምንት በኋላ ሌላ አሪፍ ቪዲዮ እሰራለሁ። እሱን እንድታገሱኝ እጠይቃለሁ። በዛሬው ትምህርት የምንማማረው normal ላልሆነ የሴት ብልት ፈሳሽ ዋነኛ ምክንያት ስለሆነው bacterial vaginosis ስለሚባለው በሽታ ነው። ከበሽታው ምንነት ስንጀምር bacterial vaginosis ሴት ብልት ውስጥ ያሉት normal ባክቴሪያዎች ወይም ደግሞ ጠቃሚ ባክቴሪያዎች ቁጥራቸው ሲቀንስና ጎጂ ባክቴሪያዎች ቁጥራቸው ሲጨምር የሚከሰት በሽታ ማለት ነው። ይህ በሽታ በጣም የተለመደ የሴት ብልት ኢንፌክሽን ሲሆን almost 70% የሚሆኑት የዓለም ሴቶች በተለይ አፍሪካና ኤሲያ አካባቢ ያሉ ሴቶች አንድ ጊዜ በዚህ በሽታ ይያዛሉ። የዚህም በሽታ ምክንያት ወይም ደግሞ አምጪ ተህዋሲያንን ከላይ እንደገለጽኩት lactobacillus የተባሉ ጠቃሚ ባክቴሪያዎች ቁጥራቸው ሲቀንስና anaerobe የተባሉ ጎጂ ባክቴሪያዎች ቁጥራቸው ሲጨምር የሚከሰት በሽታ ነው። ይህ በሽታ እንዲከሰት የሚያባብሱ ወይም ደግሞ ጠቃሚ ባክቴሪያዎች ቁጥራቸው እንዲቀንስና ጎጂ ባክቴሪያዎች ቁጥራቸው እንዲጨምር የሚያደርጉ ምክንያቶችን ስንመለከት የመጀመሪያና ዋነኛው ምክንያት douching ነው። Douching ማለት ብልትን በተደጋጋሚ በሳሙናና በሌሎች ማጽጃ ነገሮች መታጠብ ማለት ነው። ሁለተኛው ብዙና አዳዲስ የወንድ ጓደኞችን መያዝ ለዚህ በሽታ ያለንን ተጋላጭነት ይጨምረዋል። ሶስተኛ፣ እነዚህ ጠቃሚ ባክቴሪያዎች በበቂ ሁኔታ በተፈጥሮ የሌላቸው ሴቶች ለዚህ በሽታ በተደጋጋሚ ይጋለጣሉ። አራተኛው ብልት አካባቢ የተለያዩ ሽቶዎችን መጠቀም እንደዚሁ ለበሽታ ያለን ተጋላጭነት ይጨምራል። አምስተኛ፣ ማህፀን ውስጥ የሚቀመጥ የወሊድ መከላከያ መሳሪያ ወይም ደግሞ IUCD የሚባለው መሳሪያ መጠቀም በተወሰነ ደረጃ ለበሽታ ያለን ተጋላጭነት ይጨምራል። ስድስተኛ፣ ማጨስ እንደዚሁ ለበሽታ ያለውን ተጋላጭነት ይጨምረዋል ማለት ነው። የዚህም በሽታ ምልክት ስንመለከት የተለመደውና የማይቀረው ምልክት አሳ አሳ የሚል ያልተለመደ ፈሳሽ ከብልት ውስጥ መውጣት ነው። በተለይ ደግሞ ከወሲብ በኋላ የፈሳሹ color ባልተለመደ መልኩ አረንጓዴ፣ ግራጫ፣ ነጭ ወይም ደግሞ ውሃማ color ሊኖረው ይችላል። ሁለተኛው ምልክት ሲሸኑ ማቃጠል በተወሰነ መልኩ ሊኖር ይችላል። በዚህ በሽታ የብልት ማሳከክ ብዙ የተለመደ በሽታ አይደለም። ብዙ ማሳከክ ካለው ከሳምንት በኋላ በማቀርበው ቪዲዮ ተንተና አድርጌ ይዤላችሁ ቀርባለሁ። በነገራችን ላይ በዚህ በሽታ የተያዙ 50% የሚሆኑ ሴቶች ምልክት ላይኖራቸው እንደሚችልም መገመት ይኖርብናል። የምርመራ አማራጮቹን ስንመለከት የመጀመሪያው የበሽታውን ምልክት በመጠየቅና የፈሳሹን color በማየት clinically diagnose ማድረግ ይቻላል። ሁለተኛውና የተሻለው ምርመራ ደግሞ ከብልት ውስጥ በጥጥ ፈሳሹን በመውሰድ potassium hydroxide በመጨመር ፈሳሹ አሳሳ መሽተቱን ወይም ደግሞ አለመሽተቱን በመለየት ነው። ሶስተኛው ሴት ብልት ውስጥ ያለው ፈሳሽ normal የ acidity ው መጠን ከ3.8 እስከ 4.2 pH ሲሆን በ litmus paper ተመርምሮ acidity ው ከ4.5 pH ከበለጠ በሽታው መኖሩን ማረጋገጥ ይቻላል ማለት ነው። የሕክምና ዘዴዎቹን ስንመለከት ብዙ ጊዜ በሽታ በራሱ ሊጠፋ ይችላል። ነገር ግን በሽታው እየባሰ ከመጣና ከቆየ ከሚከተሉት ሶስት መድኃኒቶች አንዱን ስንፈልግ በአፍ ወይም ደግሞ ብልት ውስጥ በሚገባ ክሬም መልክ መውሰድ ይቻላል። ነፍሰ ጡር ለሆኑ ሴቶች ግን የመጀመሪያ 6 ወር በተለይ ደግሞ የመጀመሪያ 3 ወር ስለማይመከር ሌሎች አማራጭ መድኃኒቶች ስላሉ ጤና ባለሙያ ማማከር የግድ ይለናል ማለት ነው። መከላከያ መንገዱን ስንመለከት በመጀመሪያ ብልታቸውን ስታጠቡ በንጹህ ውሃ ብቻና ብቻ መሆን አለበት። ምናልባት ሳሙና የግድ መጠቀም ካለባችሁ ግን ሳሙናው ሽታ የሌለው ሳሙና መሆን መቻል አለበት።
ሁለተኛ፣ ብልታችሁ አካባቢ ምንም አይነት ሽቶ ወይም deodorant ወይም ደግሞ ሽታ ያለው ሞዴስ መጠቀም የለባችሁም። ሶስተኛ፣ ብዙና አዳዲስ የወንድ ጓደኞችን ወይም ደግሞ የሴት ጓደኞችን ከመያዝ መቆጠብ ያስፈልጋል። የግድ ከሆነ ግን የወንድ ኮንዶም መጠቀም መረሳት የለበትም። ይህ በሽታ ቶሎ ካልታከመ የሚከተሉ የጤና ችግሮች ሊከሰቱ ይችላሉ። አንደኛ፣ በነፍሰ ጡር እናቶች ላይ ምናልባት ያለ እድሜ መውለድ preterm labor ሊኖር ይችላል። ሁለተኛው ደግሞ ለሌላ አባላዘር በሽታ ሊያጋልጥ ሁሉ ይችላል። ሶስተኛ፣ በማህፀን ውስጥ ለሚፈጠር ኢንፌክሽን PID የሚባል ኢንፌክሽን አለ። በጣም አደገኛ ኢንፌክሽን፣ ምናልባት ለሱ ኢንፌክሽን መነሻ ሊሆን ይችላል። የዛሬው ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ ግን like እና share ማድረጋችሁን አትርሱ። እስከ መጨረሻው አብራችሁኝ ስለነበራችሁ ምስጋና ከፍ ያለ ነው። ሰላማችሁ ይብዛልኝ። ደህና ሁኑ።